ማለት ለአንድ አማኝ የመንፈሳዊ በረከቱ password በቃ የይቅርታ ልብ ይኑራችሁ። ለሰዎች ምን ብትሉ፣ ኃጢአታቸውን ይቅር ብትሉ፣ ጥፋታቸውን ይቅር ብትሉ፣ በደላቸውን ይቅር ብትሉ ማን ይቅር ይላችኋል? እግዚአብሔር ይቅር እንዲላችሁ ትፈልጋላችሁ ወገኖቼ? ወንድሞቻችሁን ይቅር በሉ፣ እህቶቻችሁን ይቅር በሉ። ለሰዎች ግን ኃጢአታቸውን ይቅር ባትሏቸው በሰማይ ያለው አባታችሁ እግዚአብሔር ይቅር ይበለን። ኢየሱስ ጌታ ነው። ሉቃስ ወንጌል ምዕራፍ 17ን ከቁጥር 1 እስከ 4። እንግዲህ በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹን እያስተማራቸው ነው። የሚገርም ትምህርት እየሰጣቸው ነው። የሚገርም ምክር እየመከራቸው ነው። እንደ ማስጠንቀቂያ ያለ ሐሳብ ሲሰጣቸው እንዲህ አለ፣ መሰናክል ግድ ሳይመጣ አይቀርም ብሎ አስጠነቀቃቸው። እግዚአብሔር ወዳየላችሁም ይሁን እናንተ ወዳያችሁት ወይም አስተማሪዎቻችሁ ወዳዩላችሁ፣ ወላጆቻችሁ ወዳዩላችሁ ነገር እንዳትደርሱ የሚገታ ነገር፣ መንገድ የሚያስቀር ነገር፣ እንዳትደርሱ የሚያደርግ ነገር። ዛሬ በጣም ወሳኝ የሆነ መንፈሳዊ password ነግራችኋለሁ። ሞባይልህን ስጠኝ። አሜ እንዴት ነው? እወድሃለሁ። እንኳን ደህና መጣ። እስቲ አሁን ይሄንን password ኡን ክፈትና ስጠኝ። ለምንድን ነው የማትችለው? የማ ስለሆነ። ስለዚህ ስላልቻለ ወደዚህ መግባት ሰዎች ወደ መንፈሳዊ በረከት ለመግባት የሚያስፈልጋቸውን ወሳኝ ነገር ዛሬ ነግራቸዋለሁ። አመቱ የምን አመት ነው ብለናል? ለመከናወን ታዲያ ይሄንን መንፈሳዊ በረከት መንገዱን ማወቅ መቻል አለባችሁ። ክብር ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ እነዚህን ሰዎች በጣም በማስጠንቀቂያ ነው ቁጥር 1 ላይ የጀመረውና መሰናክል ግድ ሳይመጣ አይቀርም ብሎ ሲል አሁን ለሞኝ ሰው ለሰነፍ ሰው ተራ ንግግር ነው የሚመስለው አይደለ? ኢየሱስ እንደሚመጣ ቀድሞ ምን ብሏል? አይቷል። ግን አይቀርም የሚል ንግግር ስለተናገረ ሰዎች ሊጠራጠሩ ይችላሉ። በስጋ ምን እያለ ነው? ሊመጣም ላይመጣም ይችላል እያለ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ ራሱ በሰዎች መሰናክል በሰዎች ወጥመድ እንደሚያዝ ወጥመዱን ግን ሰብሮ እንደሚወጣ ያውቃል። ግን አይደለም በደቀ መዛሙርቶቹ ፊት በሱ ፊት እንኳን ወጥመድ እንዳለ በሱ ፊት እንኳን መሰናክል ተግዳሮት እንዳለ ያውቃል። ለነሱ ግን ነገራቸው፣ እነርሱም ሰሙ፣ ተከተሉኝ። ይህን ካላቸው በኋላ ምንድን ነው ያላቸው? ነገር ግን መሰናክልን ለሚያመጣው ወዮለት አለ። አሁን ደግሞ ማስጠንቀቂያ ከመካከላችሁ ሊሆን ይችላል፣ ከናንተ ውጪ ከውጪም ሊሆን ይችላል፣ ከቅርብም ሊሆን ይችላል፣ ከሩቅም ሊሆን ይችላል። ይህንን መሰናከያ ለሚያመጣ ለዛ ሰው ግን ወዮለት አለ። በጌታ በኢየሱስ ስም እንዲህ ብዬ ልባርካችሁ፣ የማንም መሰናከያ እንዳትሆኑ እግዚአብሔር ይጠብቃችሁ። ለማንም እንቅፋት እንዳትሆኑ እግዚአብሔር ይርዳችሁ። ለማንም ድካም፣ ለማንም ውድቀት ምክንያት እንዳትሆኑ እግዚአብሔር ይርዳችሁ። ለዛ ሰው ወዮለት አለ። ወዮለት ማለት ምን ማለት ነው ወገኖች? ከማስጠንቀቂያ ያለፈ ነገር እኮ ነው። ከማስጠንቀቂያ ያለፈ የሚከፍለው ዋጋ እንዳለ ኢየሱስ እየተናገረ ነው። ብዙ ኃጢአት፣ ብዙ በደል ሊሰረይ ይችል ይሆናል። ኢየሱስ ግን እዚህ ቦታ ላይ ከተናገረው መሰናከያ ለሚሆኑ ለነኛ ሰዎች ወየውላቸው። ከዛ በኋላ በጣም የሚገርማችሁ ነገር እንደዚህ አይነት ሰው ይላል ታናናሾቹን ሌሎቹን ከሚያሰናክል በአንገቱ ላይ ምን ይላል የወፍጮ ድንጋይ ተደርጎ ወደ ምን ቢጣል ይሻላል ይላል፣ ወደ ባህር። ነፍሱን ያጥፋ ብቻ አይደለም እኮ፣ ይሙት ብቻ እኮ አይደለም፣ ቢሞት ይሻለዋል ብቻ አይደለም። የወፍጮ ድንጋይ የምታውቁ ሰዎች ከሰው አቅም በላይ ነው አይደለ? በአንድ ሰው ጉልበት የሚነሳ ነው። መጁን እኮ አይደለም ያላችሁ። መጅ ማለት እቺ በእጅ እሷን አይደለም። እሱንማ ለማንም ሰው ቀላል ነው ልትል ትችላለህ። ወፍጮውን ነው እያለ የወፍጮ ድንጋይ በአንገቱ ላይ ታስሮ ወደ ምን ቢጣል ይሻላል? ወደ ባህር ቢጣል ይሻላል። ቁጥር 3 ላይ የሚገርም ነገር ይናገራልና ኢየሱስ በዚህ ስፍራ ካስተማረው ነገር አንድ በጣም እንድትይዙ የምፈልገው ነጥብ ምን እንደሆነ ታውቃላችሁ? ሰዎችን የሚያሰናክል መምጣቱ አይቀርም እያለ ሲናገር የሚያሰናክል መምጣቱ ግድ እንደሆነ ኢየሱስ ያውቃል። ስለዚህ ሰው እንደሆነም ያስረዳል። ሊያሰናክል የሚመጣው ራሱ ማን እንደሆነ ሰው እንደሆነ ራሱ ኢየሱስ ያስረዳቸዋል። ከመካከላችሁ ከናንተ ታናሹን የሚያሰናክል አለ አይደለ? ስለዚህ ታናሹን የሚያሰናክለው ማን ነው? ታላቁ ነው ማለት ነው። ግን ኢየሱስ ለምንድን ነው ታናሹን ያለው? በመንፈሳዊ ነገሩ ታናሽ የሆነ ስለ እግዚአብሔር መንግስት እውቀት ምንም የሌለው ወይም ደግሞ ያልዳነ አታሰናክል የሚል ጴንጤውን የዳነውን ብቻ አይደለም፣ ያልዳነውንም ሰው የሆነ ሁሉ ባንተና ባንቺ ምክንያት ምን እንዳይል እንዳይሰናከል። ይህ ብቻ አይደለም። ከዚህ ከታናናሾቹ አንዱ የሚያሰናክል የሚለው ቃል በጣም የሚገርማችሁ ነገር ታናናሾች ካለ ስንት ናቸው ማለት ነው? በቁጥር ብዙ ናቸው። ስለዚህ ይሄ አሰናካይ ሰው መሰናክል የሆነ ሰው ዛሬ አንዱን ታናሽ ያሰናክላል፣ ነገ ደግሞ ሌላውን ታናሽ ያሰናክላል፣ ተነገ ወዲያ ደግሞ ሌላውን ታናሽ ያሰናክላል። ስራው ምንድነው? ማሰናከል ብቻ ነው። እግዚአብሔር አምላክ ይጠብቅ። ስለ ራሳችሁ ተጠንቀቁ። ወንድምህ ቢበድል የመጀመሪያው ምን በለው? ገስጸው። ግሳጼውን ከሰማ እሰየው። ቢጸጸትም፣ አየህ፣ የሚጸጸተው ምን አይነት ሰው ነው? ግሳጼ ሰማ። ግሳጼን የሚሰማው ማን ነው? እግዚአብሔርን የሚያውቅ፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ ሰው። ያዙ ይሄንን ማቴዎስ ወንጌል ምዕራፍ 5 ከቁጥር 29 እስከ 30። ቀኝ ዓይንህ ብታሰናክል አውጥተህ ከአንተ ምን በላት? ጣላት። ምክንያቱም ሙሉ አካልን ይሻላል። ገብቷችኋል? ከዛስ ቀኝ እጅህን ብታሰናክል ቆርጠህ ከአንተ ምን በላት? ጣላት። ይልቅ ከአካላት አንድ ቢጠፋ ይሻላል። ወንድምህን ከምታሰናክል እኮ ነው። ወንድም በአንተ ከሚሰናከል፣ እህትሽ ከምትሰናከል አንድ ዓይንሽን አውጥቶ መጣል፣ አንድ እጅህን ቆርጦ መጣል በጣም ይቀላል። ከስጋ መንፈስ እንደሚቀድም በግልጽ እያሳየ፣ መንፈስ የማይታይና የማይዳሰስ ነገር ግን ፈቃድና ስሜት ምን ያለው ነገር ነው። ስጋ የሚታይ፣ የሚዳሰስ፣ የሚጨበጥ ስትወጋው ስሜት ያለው ነገር ነው አይደለ እንዴ? So ይሄንን አካል ቆርጠህ ለትንሽ ጊዜ ነው የሚያም፣ ለትንሽ ጊዜ ነው ስቃዩ፣ ለትንሽ ጊዜ ነው መከራ፣ ለትንሽ ጊዜ ነው ህመሙ። ከመንፈስ ጋር ከምትጣላ፣ ከእግዚአብሔር ጋር ከምትጣላ፣ እህትና ወንድም አዝነውብህ ከሚኖሩ፣ ተሰናክለውብህ ወድቀው ከሚቀሩ፣ ማሰናከያ የሆኑብህ ነገሮች ሁሉ ከአንተ ላይ ምን ቢሉ ቢወሰዱ ይሻላል። የዚህ ክፍል ዋና ጭብጥ የሚገርማችሁ ሁለት ነገር ነው። አንደኛው ለሌሎች ማሰናከያ አትሁን ነው። አንደኛውና የመጀመሪያው ለሌሎች ምን ማሰናከያ አትሁን፣ ለውድቀታቸው፣ ለእንቅፋታቸው፣ ለኪሳራቸው፣ ለጭንገፋቸው፣ ለበሽታቸው ምክንያት እንዳትሆን። ሁለተኛው ወንድም ቢበድል ምን በለው የሚለው ጭብጥ ነው ያለው፣ ይቅር በለው። ቢጸጸት ነው የሚለው አይደለ መጽሐፉ? ወገኖቼ እኔ ደግሞ አንድ ነገር ልንገራችሁ፣ ባይጸጸትም ግድ የላችሁም እናንተ የይቅርታ ልብ ይኖራችሁ፣ ከእናንተ አይቅርባችሁ። እነኝህን ሁለት ጭብጦች በደንብ እንድትይዙ ፈልጋለሁ። እዚህ ላይ ያወራል። ይቅርታ ቅድም እንደነገርኳችሁ የመለኮት ዓለም ወይንም ደግሞ የመንፈሳዊ ዓለም password ነው። ሰው መንፈሳዊ ዓለም ላይ ነገሩ ከተበላሸበት እዚህኛው physical ዓለም ላይ መባረክ አይችልም። እርግጠኛ ሆኜ ነው የምነግራችሁ። ሰው እዚች ዓለም ላይ ለመባረክ፣ እዚች ዓለም ላይ ለመኖር፣ እዚች ዓለም ላይ ገዢ ለመሆን የመንፈስ ዓለም በረከትን መካፈል አለበት። አራት ነጥብ። የመንፈስ ዓለም በረከት ካለው ሰው አለመከናወን አይችልም። ሰው ከስኬቱ ጋር አለመገናኘት አይችልም። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ስለያዙባቸው ምን ብሎባቸዋል ይላል? ተይዞባቸዋል። የያዙት ሀብትና ንብረታቸውን እኮ አይደለም፣ ሰላማቸውን፣ ደስታቸውን። በድላኛለች፣ በድሎኛል የሚሉ ሰዎች አታውቁም? ይህን ሀሳብ በደንብ እንድትይዙልኝ እፈልጋለሁ። ይቅርታ ማለት ለአንድ አማኝ የመንፈሳዊ በረከቱ password ነው። በቃ የይቅርታ ልብ ይኑራችሁ። ጌታ ኢየሱስ ክርስቶስ ስለዚህ ምን ብሏል? ማቴዎስ ወንጌል ምዕራፍ 6 እስቲ በግልጽ ተናግሯል። ለሰዎች ምን ብትሉ፣ ኃጢአታቸውን ይቅር ብትሉ፣ ጥፋታቸውን ይቅር ብትሉ፣ በደላቸውን ይቅር ብትሉ ማን ይቅር ይላችኋል? እግዚአብሔር ይቅር እንዲላችሁ ትፈልጋላችሁ ወገኖቼ? ወንድሞቻችሁን ይቅር በሉ፣ እህቶቻችሁን ይቅር በሉ። ሰዎችን ሁሉ ይኸው ለሰዎች ነው አይደል? ለብሎ እኮ ነው የሚጀምረው። ለሰዎች ባይልም አያችሁ፣ ለሰዎች ኃጢአታቸውን ይቅር ብትሉ፣ ለሰው ሁሉ ኃጢአታቸውን ይቅር ማለት ከቻላችሁ እግዚአብሔር ምን ይቅር ይላችኋል። እስኪ ይቅር ይለኛል በሉ። ለሰዎች ግን ደግሞ በተቃራኒው ተመልከቱ፣ ቁጥር 15 ላይ ለሰዎች ግን ኃጢአታቸውን ይቅር ባትሏቸው በሰማይ ያለው አባታችሁ እግዚአብሔር ይቅር ይበለን። የእግዚአብሔር ምሕረት አይለየን። የእግዚአብሔር ቸርነት አይለየን። የእግዚአብሔር በጎነት ለዘላለም አይለየን። ምን ያህል ከባድ እንደሆነ ተመልከቱ። ስለዚህ ለሰዎች ይቅር ማለት ያልቻላችሁ ሰዎች፣ በቅሬታ ውስጥ ያላችሁ ሰዎች፣ ቅር የተሰኛችሁ ሰዎች፣ የተቀየማችሁ ሰዎች፣ ያስቀየማችሁ ሰዎች፣ በምታውቁት አይደለም በማታውቁትም ጉዳይ ይቅር ማለት በቃ ይቅር የተባለለት ሰው ባህሪ ነው። የአማኝ ባህሪ ነው፣ መገለጫው ነው። ማቴዎስ 18:15ን ሶስቷን ፍሬ ሀሳብ ብቻ ነግሬያችሁ ልለፍ ከዚህ ክፍል። ይኸውላችሁ ወንድም ቢበድል ምን በለው አለው? መጀመሪያ ለሰው አሳልፈህ ስጠው አለው እንዴ? አላለም። በሰው ፊት አሸማቀው አለ እንዴ? አላለም። ስለዚህ ምን እያለ ነው ጌታ ኢየሱስ? ብቻውን ምን በለው? ውቀሰው፣ አንተና ሆናችሁ ውቀሰው አለው። መጀመሪያ ቢሰማህ ግን ወንድምህን ምን ታደርገዋለህ? ገንዘብ ታደርገዋለህ። ከተመለሰ ሰዎች ይቅርታ ካደረጋችሁላቸው ይቅርታቸውንም ከተቀበሉና ከተመለሱ ጠላት አታድርጓቸው፣ ገንዘብ አድርጓቸው። አንድ በድላኛለች፣ አንድ ጊዜ በድሎኛል በፍጹም የሚሉ ሰዎች አሉ። ደግሞ መለስ ሲሉ okay እሺ ስለ እናንተ ብዬ ይቅር እላለሁ። ስለ እኛም አይደለም፣ እሺ ስለ እግዚአብሔርም ብዬ ስለ እግዚአብሔርም አይደለም፣ ስለ ራስህ ብለህ ነው። ስለ ራስሽ ብለሽ ምክንያቱም አለበለዚያ ይቅር ያለህ እግዚአብሔር ደግሞ ይቅር አይልህም። ለምን? የሌሎቹን ኃጢአትና በደል ይቅር ስላላልክ። ከዛ ስለ ራስህ ብለህ ይቅርታ ካደረግክ በኋላ ደግሞ አንዳንድ ሰዎች አሉ፣ በቃ እዛው በጠበሏ እዛው በጠበሉ የሚሉ ሰዎች አሉ። ይህ ብቻ አይደለም፣ ውቀሳው አንደኛው ነው። ሁለተኛው ደግሞ በዚህ ክፍል ላይ ምን ይላል መሰላችሁ? ካልሰማህ ሁለት ወይም ሶስት ምስክር፣ ሁለት ወይም ሶስት ምስክር ካንተ ጋር ይሁኑ፣ እነሱ ባሉበት ደግሞ አሁንም ምን በለው? ምከረው፣ ንገረው፣ አስመክረው፣ አዘክረው። በዚህ ሁሉ ደግሞ እምቢ ካለ ሶስተኛው ምንድን ነው? ለቤተ ክርስቲያንና ሽማግሌዎች፣ መሪዎች ምን በለው? አሳልፈ ነው እኮ፣ አሳልፈ ስጠው። ባይሆን ጥሩ ነበረ። ቤተ ክርስቲያን ባይሰጥ፣ በዚህ በክፉ ስነ ምግባር በክፉ ባህሪ ተላልፎ ባይሰጥ ጥሩ ነበር። ግን አልሆነም። ተላልፎ ምን ተባለ? ተሰጠ። Okay፣ እነርሱ ባይሰማ፣ ባይቀበል፣ ባይመለስ እንደምን የተቆጠረ ይሁን ይላል? እንደ አረመኔና። እግዚአብሔር ይህንን በእናንተ ዘመን አይደለም በትውልዳችሁ አያደርግባችሁ። በኢየሱስ ስምና ስልጣን አይሆንባችሁ። ቆላስያስ 3:13። ይቅር የመባባላችን፣ የቸርነታችን፣ የርኅሩህነታችን፣ የክርስትናችን፣ የእምነታችን፣ ከሰው ሁሉ ጋር በፍቅርና በሰላም የመኖራችን የፍጻሜው ማሰሪያው ምንድን ነው አለ? ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 12 ላይ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ምን ይበል ይላል? ይጠንቀቅ። አያችሁ፣ ሰው ጸጋው ደግፎት ነው የቆመው እና በመቆማችን ብቻ አቅም አለን ብለን የምናስብ ከሆነ ለይቅርታ እንቸገራለንና እግዚአብሔር በጌታ በኢየሱስ ክርስቶስ ስምና ስልጣን አሁንም የምንቆምበትን ጸጋ ያብዛልን። የምንቆምበትን ጸጋ ያብዛልን። የምንመክርበትን ጸጋ ያብዛልን። ይቅር የምንልበትን ጸጋ በኢየሱስ ስም ያብዛልን። ከዛ ወደ ሉቃስ 17 አራተኛው ቁጥር ላይ እንመለስና አራተኛው ቁጥር በቀንም ስንት ጊዜ? ሰባት ጊዜ ቢበድል። እንችላለን እኛ? ማናችን እናደርገዋለን? ይሄንን ማናችን እንችለዋለን? ግን ጸጋው ይችላል። ከዛ በቀንም ሰባት ጊዜ ደግሞ ተጸጸትኩ ካለ፣ ተጸጸትኩ ካለ ምን ታደርገዋለህ? አትሰቅለውም እኮ። Already ምን ብሏል? ተጸጽቷል። ጥፋቱ ገብቶታል። ጥፋተኝነት ስሜት ተሰምቶታል። ከራሱ ጋር ተጣልቷል ሰውየው። ስለዚህ ምን አድርገው አለ? ወደ አንተ ቢመለስ ይቅር በለው። ጴጥሮስ ራሱ ኢየሱስን የጠየቀውን ጥያቄ ላሳያችሁ። እንዲህ አለ። የኢየሱስን ትምህርት ሰምተዋል፣ ምክር ሰምተዋል፣ ሀሳብ ሰምተዋል፣ ቃሉን ተቀብለዋል። ሰባት ጊዜ ብሎታል። ስንት ጊዜ ልተውለት አለ? እስከ ስንት ጊዜ ይቅር ልበልለት? እስከ ስንት ጊዜ ምሕረት ላድርግለት? እስከ ሰባት ጊዜ አለው። አንተ ሞኝ ነህ አለው። አያችሁ፣ ጴጥሮስ እንደምንም ታግሎ እንደው ኢየሱስን ብሎ ሰባት ጊዜ ደርሶ እንደሚቆም ያውቃል፣ ወደ ስምንተኛው እንደማይሻገር። አያችሁ፣ አዎ ሰባት ጊዜ ብሎት ቢተወው ኢየሱስ፣ ጴጥሮስ ሰባተኛው ላይ ይቆማል። ኢየሱስም እንዲህ አለው፣ እስከ 70 ጊዜ ሰባት እንጂ እስከ ሰባት ጊዜ አልልህም። ኢየሱስ ይሄን ያህል ጊዜ ነው ይቅር በሉ ያለን። ስንት ጊዜ? 490 ጊዜ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ጸጋውን ያብዛልን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ፊቱን ያብራል።